አሚሩል ሙእሚኒን የነበሩት ሁለተኛው ኸሊፋ ዑመር ብን አልኸጣብ ሻምንና የሻም ሰዎችን ለመጎብኘት ወደ ሻም ባቀኑ ጊዜ የሻም ሰዎች ለኸሊፋው ተገቢውን አቀባበል ካደረጉላቸው በኋላም የሰላት ሰዓት በመድረሱ ቢላል አዛን እንዲያደርግላቸው ኸሊፋው እንዲያዙት ጥያቄያቸውን አቀረቡም። በዚህም መሰረት ኸሊፋው ቢላል አዛን እንዲያሰማም አዘዙት። ቢላልም የኸሊፋውን ትዕዛዝ በመቀበል አዛኑን ያሰማም ጀመር። ይህኔ በዙሪያው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ዘመን የነበሩ ሰሓቦች ስለነበሩ በትዝታ እጅጉን ያነቡም ጀመር። በተለይ በተለይ ኸሊፋው ዑመር ብን አልኸጣብ ፈጣኑ የትዝታው ፈረስ የኋሊት ይዟቸው ገሰገሰም። ወስዶም የምድራችንና የወዲያኛው ዓለም የፍቅር መገለጫም ብቻ ሳይሆን ፍቅር plus ከነበሩት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና በህይወት ከነበሩበት ዘመን ጋር አገናኛቸው። ይህኔ እንባቸውን የሚቆጣጠሩበትን አቅም ነሳቸው። ምክንያቱም ይህ የሐበሻዊው ቢላል ኢብን ረባህ የአዛን ድምፅ ነውና።